የወቅቱ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት የሁለት ዙር የስልጣን ዘመናቸው መገባደዱን ተከትሎ ለህብረቱ ኮሚሽን ሊቀመንበርነት ሶስት እጩዎች ተፋጠዋል። የኬንያው የቀድሞ ጠቅላይ ሚኒስትር ራይላ ኦዲንጋ፣ የጅቡቲ የውጭ ጉዳይ ሚኒስትር ማህሙድ አሊ ዩሱፍና የቀድሞ የማዳጋስካር የውጭ ጉዳይ ሚኒስትር ሪቻርድ ራንድሪያ ማንድራቶ እጩ ተፎካካሪ ሆነው ቀርበዋል። ላለፉት 3 አስርት ዓመታት በኬንያ ፖለቲካ የነቃ ተሳትፎ በማድረግ የገዘፈ ስምና ዝና ያላቸው ራይላ ኦዲንጋ ለኮሚሽኑ ሊቀመንበርነት እጩ ሆነው ከቀረቡ ተፎካካሪዎች ውስጥ አንዱ ናቸው።
My plan is to work with you, Your Excellencies.
ባለሀብቱ ፖለቲከኛ ራይላ ኦዲንጋ ምንም እንኳን ስኬታማ ባይሆኑም አምስት ጊዜ በኬንያ ፕሬዝዳንታዊ ምርጫ ላይ በእጩነት ቀርበው የነቃ ተሳትፎ አድርገዋል። የ79 ዓመቱ የዕድሜ ባለጸጋና ከበርቴው ሰው እንደ አውሮፓውያኑ ከ2008 እስከ 2013 የኬንያ ጠቅላይ ሚኒስትር ሆነው አገልግለዋል። በትምህርት ዝግጅታቸውም ከኬንያ ባሻገር በምስራቅ ጀርመን ላይፕዚሽ ዩኒቨርሲቲ ትምህርታቸውን ተከታትለዋል። ራይላ ኦዲንጋ የአፍሪካ ህብረት ኮሚሽን ሊቀመንበር ሆነው ቢመረጡ አህጉራዊ ውህደት፣ መረጋጋትና ደህንነት እንዲኖር እንደሚሰሩ ሲገልጹ ይደመጣሉ። ዘላቂ ሰላምን ለማረጋገጥ መሰረታዊ ያለመረጋጋት ምንጮችን መፍታትና ጠንካራ ተቋማትን መገንባት ነው የሚሉት ኦዲንጋ ይህን ለማሳካት አበክረው እንደሚሰሩም ተናግረዋል። ሌላኛው እጩ ተፎካካሪ ከአፍሪካዊቷ ደሴት ማዳጋስካር ተወክለው ለእጩነት የቀረቡት ሪቻርድ ራንድሪያ ማንድራቶ ናቸው። በምጣኔ ሀብትና ዓለም አቀፍ ዲፕሎማሲ ዘርፎች የካበተ ልምድ ያላቸው የ55 ዓመቱ ጎልማሳ በፈረንጆቹ ከ2018 እስከ 2021 የማዳጋስካር የኢኮኖሚና ፋይናንስ ሚኒስትር ሆነው አገልግለዋል። ለጥቂት ወራት ብቻ የዘለቀ ስልጣን ቢሆንም በ2022 የሀገሪቱ የውጭ ጉዳይ ሚኒስትር በመሆንም ሰርተዋል። የዓለም ኢኮኖሚያዊና ዲፕሎማሲ ጉዳዮች ላይ ጥልቅ መረዳት እንዳላቸው የሚነገርላቸው ራንድሪያ ማንድራቶ እንደ ዓለም የሰራተኞች ድርጅት አይኤልኦና የምዕራብና ደቡብ አፍሪካ ሀገራት የንግድ ጥምረት ኮሜሳ ባሉ ተቋማት ላይ በተለያዩ ኃላፊነቶች ለበርካታ ዓመታት አገልግለዋል። ሪቻርድ ራንድሪያ ማንድራቶ የህብረቱ ኮሚሽን ሊቀመንበር ሆነው ቢመረጡ ዋነኛ ትኩረታቸው የአፍሪካ የፖለቲካና ደህንነት ጉዳዮችን መፍታት እንደሆነም ተናግረዋል። ህብረቱ ከሌሎች ጥምረቶችና ትስስሮች እንዲሁም ከአቻ ተቋማት ጋር በሚኖረው ግንኙነት የአፍሪካን ጥቅም ለማስጠበቅ እንደሚሰሩም ገልጸዋል። የወቅቱ የጅቡቲ የውጭ ጉዳይ ሚኒስትር ማህሙድ አሊ ዩሱፍ በመጪዎቹ 4 ዓመታት የህብረቱ የኮሚሽን ሊቀመንበር ለመሆን ከሚፎካከሩ እጩዎች ውስጥ አንዱ ናቸው። እጩ ተፎካካሪው ላለፉት 20 ዓመታት የጅቡቲ የውጭ ጉዳይ ሚኒስትር በመሆንና በተለያዩ ሀገራት ዲፕሎማት ሆነው ሰርተዋል። በጅቡቲ የካበተ የፖለቲካ ተሳትፎና ልምድ እንዳላቸው የሚነገርላቸው ባለራዕዩ ዲፕሎማት የጅቡቲን ተጽዕኖና ዓለም አቀፍ ተቀባይነት ከፍ ለማድረግ በብዙ ሀገራት ተዘዋውረው ሰርተዋል። በፈረንጆቹ 2008 129ኛው የአረብ ሀገራት የውጭ ጉዳይ ሚኒስትሮች ጉባኤ ሲካሄድ የሚኒስትሮቹ ሊቀመንበር ሆነው የመሪነት አቅማቸውን አሳይተዋል። ማህሙድ አሊ ዩሱፍ የኮሚሽኑ ሊቀመንበር ሆነው ቢመረጡ ተቋማዊ አቅምን ለማሳደግ፣ ሰላምና ደህንነት ላይ ትኩረት ሰጥቶ ለመስራትና የኢኮኖሚና የመሰረተ ልማት እድገት ላይ በማተኮር እንደሚሰሩ ገልጸዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ምርጫ በየ4 ዓመቱ በምስጢር ድምፅ በመስጠት የሚከናወን ሲሆን አሸናፊ የሚሆነው እጩ በአጠቃላይ ከተሰጠው ድምፅ 3/4ኛውን ማግኘት እንደሚኖርበት መረጃዎች ያሳያሉ።